ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። ኢትዮጵያና ሶማሊያ ለሁለተኛ ጊዜ በቱርክ ድርድር ሊያደርጉ መሆኑ ተነገረ። ኢትዮጵያና ሶማሊያ የመጀመሪያ ዙር ድርድራቸውን ባለፈው ወር ላይ በቱርክ አንካራ አድርገው ነበር። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን እንደተናገሩት ሀገራቱ ልዩነታቸውን በንግግር ለመፍታት በተስማሙት መሰረት ሁለተኛ ዙር ድርድራቸውን ያደርጋሉ ብለዋል። በዚህኛው ዙር ድርድር ሀገራቱ ከመጀመሪያው ዙር በተሻለ ለመስማማት እንደሚቀራረቡ ተስፋ እናደርጋለን ያሉት የውጭ ጉዳይ ሚኒስትሩ ቱርክ ሁለቱ ወገኖች ከስምምነት እንዲደርሱ ዲፕሎማሲያዊ ጥረቷን እንደምትቀጥል ነው ያስታወቁት። ከሰሞኑ በኢትዮጵያ ጉብኝት ያደረጉት የውጭ ጉዳይ ሚኒስትሩ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በጉዳዩ ላይ እንደመከሩና በሶማሊያ ግዛታዊ አንድነትና ሉዓላዊነት ላይ ኢትዮጵያ ጥያቄ እንደሌላት እንዳረጋገጡላቸው ሮይተርስ ዘግቧል። ከቅርብ ዓመታት ወዲህ ከሶማሊያ ጋር ግንኙነቷን እያጠናከረች የምትገኘው ቱርክ ትምህርት ቤቶች፣ ሆስፒታሎችና መሰረተ ልማቶችን ለሞቃዲሾ እየገነባች ሲሆን በተጨማሪም ለበርካታ ሶማሊያውያን በቱርክ የነጻ ትምህርት እድል ሰጥታለች። ከዚህ ባለፈ በ2017 አንካራ ከድንበሯ ውጭ ግዙፍ የሚባለውን ወታደራዊ ካምፕ በሶማሊያ አቋቁማለች። በተያያዘው ዓመት ደግሞ ሁለቱ ሀገራት የኢኮኖሚና ወታደራዊ ስምምነት ተፈራርመዋል። በስምምነቱ መሰረት አንካራ የሶማሊያን የባህር ክልል ለመጠበቅ የባህር ኃይል ድጋፍ ለማድረግ ቃል ገብታለች። ባሳለፍነው ሳምንት ሶማሊላንድ የሀገር እውቅናን ለማግኘት የምታደርገውን ጥረት የሚያስፈጽም ግብረ ኃይል በሚኒስቴር ደረጃ ማቋቋሟን ማስታወቋ አይዘነጋም። ራስ ገዟ ሶማሌላንድ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የግብረ ኃይሉ መቋቋም ሀገር ለመሆን ለሚደረገው ጥረት ወሳኝ እርምጃ ነው ብላለች። ግብረ ኃይሉ እውቅና ለማግኘት የሚደረጉ ጥረቶችን በስትራቴጂያዊ ጉዳዮች በመደገፍ ሂደቱን ለማፋጠን ይሰራል ተብሏል። በተጨማሪም ከኢትዮጵያ ጋር በተደረሰው የመግባቢያ ስምምነት መሰረት ሂደቱ የሚፋጠንበት እና ወደ ተግባር በሚለወጥበት ሁኔታ ላይ አተኩሮ እንደሚሰራ አስታውቋል። ከወራት በፊት ኢትዮጵያና ሶማሌላንድ በተፈራረሙት የመግባቢያ ስምምነት ኢትዮጵያ በኤደን ባህረ ሰላጤ ለ50 ዓመታት በሊዝ ኪራይ የሚቆይ 20 ኪሎ ሜትሮች የሚረዝም የባህር ጠረፍ እንድታገኝና በምላሹ አዲስ አበባ ለሶማሌላንድ እውቅና እንድትሰጥ ስምምነት ላይ መድረሳቸውን አስታውቀው ነበር። ይህን ተከትሎም በሶማሊያና በኢትዮጵያ መካከል ዲፕሎማሲያዊ ውጥረት መፈጠሩ አይዘነጋም። ተመድን ጨምሮ የተለያዩ ባለብዙ ወገን ድርጅቶችና ሀገራት በሶማሊያና በኢትዮጵያ መካከል በወደብ ስምምነቱ ምክንያት የተፈጠረው ውጥረት ወደ ግጭት እንዳያመራ ሲያስጠነቅቁ ሰንብተዋል። በፓሪስ ኦሎምፒክ ያለ ፈቃዷ ዳሌ የነካው ግብፃዊ ስፖርተኛ ለእስር ተዳረገ። ስፖርተኛው ከውድድር በጊዜ ቢሰናበትም ልምድ እንዲቀስም በሚል በፓሪስ እንዲቆይ ተፈቅዶለት ነበርም ተብሏል። የፈረንሳይ መዲና ፓሪስ ከ100 ዓመት በኋላ የኦሎምፒክ ውድድርን እያስተናገደች ትገኛለች። ሰሜን አፍሪካዊቷ ግብጽ በውድድር እየተሳተፉ ካሉ ሀገራት መካከል አንዷ ስትሆን ነጻ ትግል ከምትወዳደርባቸው የስፖርት አይነቶች መካከል አንዱ ነበር። መሐመድ ኤልሳይድ ደግሞ ሀገሩን በትግል ስፖርት ወክሎ ወደ ፓሪስ ኦሎምፒክ የመጣ ቢሆንም በጊዜ ከውድድሩ ተሰናብቷል። የግብፅ ኦሎምፒክ ኮሚቴ ስፖርተኛውን ወደ ሀገሩ ከመሸኘት ይልቅ ቀሪ ውድድሮችን እንዲያይና ልምድ እንዲቀስም በሚል በፓሪስ እንዲቆይ ፈቅዶለታል። ይሁንና ይህ ስፖርተኛ በፓሪስ ከተማ ባለ አንድ ካፍቴሪያ ውስጥ ለመዝናናት ጎራ ባለበት ወቅት የመስተንግዶ ሰራተኛዋን ዳሌ በእጁ መምታቱን ሮይተርስ ዘግቧል። ስፖርተኛዋም ግብፃዊ ያለ ፈቃዷ ዳሌዋን በመምታት ጾታዊ ጥቃት እንደፈጸመባት መናገሯን ተከትሎ የፈረንሳይ ፖሊስ ተጠርጣሪውን በቁጥጥር ስር አውሏል። ይህ ግብፃዊም በቀጣይ ክስ ይመሰረትበታል የተባለ ሲሆን እስራትም እንደሚጠብቀው ተገልጿል። የግብፅ ኦሎምፒክ ኮሚቴ በበኩሉ ስፖርተኛው ፈጽሞታል የተባለው ድርጊት አሳፋሪ መሆኑን ገልጾ ጉዳዩ በግብፃዊ መፈጸሙ ከተረጋገጠ የዕድሜ ልክ እገዳ እንደሚጣልበት አስታውቋል። በብራዚል ሳኦ ፓውሎ ግዛት 58 መንገደኞችንና አራት የበረራ ሰራተኞችን አሳፍሮ የነበረ አውሮፕላን ተከስክሶ በሕይወት የተረፈ ሰው አለመኖሩ ተገለጸ። ባለመንታ ሞተር turboprop አውሮፕላን በደቡብ ብራዚል ፓራና ከምትገኘው ካስካፌል ወደ ሳኦ ፓውሎ ዋና አውሮፕላን ማረፊያ በመብረር ላይ ሳለ ቪንዶ ከተማ ሲደርስ ቁልቁል መውረዱን የቮፓስ አየር መንገድ ተናግሯል። ስለ አደጋው መንስኤ ለጊዜው የታወቀ ነገር ባይኖርም በአውሮፕላኑ ተሳፍረው የነበሩ ሙሉ መንገደኞች ሕይወታቸው ማለፉን ነው የተገለጸው። አሜሪካ፣ ግብፅና ኳታር በሐማስና እስራኤል መካከል አስቸኳይ ድርድር እንዲደረግ ጠየቁ። በመካከለኛው ምስራቅ ቀጠና እየተባባሰ ለሚገኘው የጦርነት ስጋት የጋዛው ጦርነት መቆም ወሳኝ መሆኑን በጋራ ባወጡት መግለጫ አስታውቀዋል። ተዋጊዎቹን ለማደራደር ጥረት እያደረጉ የሚገኙ ሶስቱ ሀገራት በቀጠናው የሚገኘው ወቅታዊ ሁኔታ ወደ ለየለት ጦርነት ከማምራቱ በፊት አቁመውት የነበረውን ድርድር እንዲቀጥሉ ጠይቀዋል። በኳታር ዶሃ አሊያም በግብፅ ካይሮ ይደረጋል በተባለው ድርድር የመደራደሪያ አጀንዳዎች ተዘጋጅተው መጠናቀቃቸውን በጋራ ባወጡት መግለጫ አስታውቀዋል። ድርድሩን ለማካሄድ ሁለቱ ተፋላሚዎች የሚያቀርቡትን ቅድመ ሁኔታና ምክንያት በመተው ታጋቾች በሚለቀቁበትና የተኩስ አቁም በሚደረግበት ሁኔታ ላይ በፍጥነት ተገናኝተው እንዲመክሩ ነው ጥሪ ያቀረቡት። ከዚህ በተጨማሪም አደራዳሪዎቹ ሐማስና እስራኤል ከስምምነት ባልደረሱባቸው ነጥቦች ላይ የሚቀራረብ አዲስ የማግባቢያ ፕሮፖዛል በድርድሩ ላይ እንደሚያቀርቡ ገልጸዋል። በመካከለኛው ምስራቅ እያየለ የመጣውን የቀጠናዊ ጦርነት ስጋት ለመቀልበስ የጋዛው ጦርነት መቆም ወሳኝ ነው ያሉት አደራዳሪዎቹ ተፋላሚዎች ውጥረቱን ከሚያባብሱ ሁኔታዎች በመታቀብ ወደ ሰላም አማራጮች ያማትሩ ዘንድ አሳስበዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለድርድር ጥሪው በሰጡት ምላሽ የእስራኤል ተደራዳሪዎች በተባለው ቀን በድርድር ስፍራው እንደሚገኙ ቃል የገቡ ሲሆን በቅርቡ የፖለቲካ መሪው የተገደሉበት ሐማስ እስካሁን ምላሽ በይፋ አልሰጠም።